የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ባለፈው ሳምንት በሩሲያና በዩክሬን ካደረጉት ተመሳሳይ ጉብኝት በኋላ ቻይና ደርሰዋል። የቻይናው ፕሬዚዳንት ዢ ጂንፒንግ ሀያላኑ ሀገራት ሩሲያና ዩክሬን ሰላማዊ ውይይት እንዲያደርጉ መንገድ እንዲጠርጉላቸው ጥሪ ማቅረብን ታሳቢ ያደረገ ጉዞ ተብሎለታል። የኦርባን ጉብኝት ሶስተኛ ዓመቱን ሊይዝ የተቃረበውን ግጭት መፍትሄ ለማምጣት ያለመ እንደሆነም ይነገርለታል። ሃንጋሪ በተያዘ ወር የአውሮፓ ህብረት የፕሬዝዳንትነት ስፍራን ትረከባለች። አስቀድሞ ጠቅላይ ሚኒስትር ኦርባን መፍትሄ ለታጣለት የሩሲያ ዩክሬን ግጭት የሰላም ተልዕኮ ጀምረዋል። የጠቅላይ ሚኒስትር ኦርባን ጉዞና ውይይት በሌሎች የአውሮፓ ሀገራት ዘንድ ድጋፍን አላስገኘም። ኦርባን በኤክስ ገጻቸው ላይ ቻይና በሩሲያና በዩክሬን ጦርነት ቁልፍ ሚናዋን ትወጣለች የሚል ተስፋን እንደሰነቁ አስፍረዋል። አክለውም ለዚህም ነው ከፕሬዝዳንት ዢ ጋር ለመገናኘት እዚህ ድረስ የተገኘው ሲሉ የተናገሩት። ጠቅላይ ሚኒስትር ቪክቶር ኦርባን ከዢና ከፑቲን ጋር የጠበቀ ወዳጅነት እንዳላቸው ይነገራል። በሞስኮ የነበራቸው ጉብኝት በአውሮፓ ህብረት መሪዎች ዘንድ ቅያሜ ቢፈጥርባቸውም እሳቸው ግን ህብረቱን በመወከል አይደለም የተገኘው ሲሉ መናገራቸው ይታወሳል። የህብረቱ መሪዎች ተግሳጽን ከቁብ ያልቆጠሩት ኦርባን ወደ ቤጂንግ ተመሳሳይ ጉብኝት ከማድረግ ያገዳቸው የለም። እንቅስቃሴያቸውን በኤክስ ላይ ማጋራትም ሌላኛው ስራ ያደረጉት ጠቅላዩ የሰላም ተልዕኮ የሚል መልእክትንም ሲያጋሩ ታይተዋል። ኦርባን ሩሲያና ዩክሬን የተኩስ አቁም ስምምነትና ለውይይት ምቹ ሁኔታን እንዲፈጥሩም ጠይቀዋል። ጠቅላይ ሚኒስትር ኦርባን ቻይና የሩሲያንና የዩክሬንን ግጭት ለማስቆም ቁልፍ ሚናዋን እየተወጣች ትገኛለችም ያሉት አክለው ቻይና ያላት የተረጋጋ የፖለቲካ ምህዳር ለሰላም ግንባታው ቁልፍ አስተዋጽኦ ታመጣለች የሚል ተስፋን እንዲሰንቁ እንዳደረጋቸውም አልሸሸጉም። ቻይና በግጭት ውስጥ ገለልተኛ ነኝ ብትልም በተግባር ግን ሞስኮን ስትደግፍ ትታያለች። ተደጋጋሚ የመሪዎቹ ጉብኝት እያደገ የመጣው የንግድና የጋራ ወታደራዊ ልምምድ አንዱ ማሳያ ሆኗል። ቻይና የኦርባንን የሰላም ጥሪ አድናቆት የሚያስችረው ነው ብትልም በአንጻሩ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው የሃንጋሪ ሸምጋይነት እንደማይሰራ ገልጸው ይህ ተግባር መፈጸም ያለበት በታላላቅ የዓለም ሀያላን አገራት ብቻ ነው ብለዋል። የአውሮፓ ህብረት አንድ ሀገር ሳይሆን መላው የአውሮፓ ህብረት ነው ሲሉ ዘለንስኪ ገልጸዋል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርዙላ ቮንደርላይን በዩክሬን ፍትህና ዘላቂ ሰላም እንዲመጣ መንገድ የሚያመቻቸው የ27 የአውሮፓ ሀገራት አንድነት ውሳኔ ብቻ ነው ብለዋል። ዩክሬን ወደ ሰላም የሚወስደውን መንገድ ለመከተልና ከሌሎች ሀገራት የሚቀርቡ የሰላም አማራጮችን ለመቀበል እምቢታን አትመርጥም። ነገር ግን እቅዱ የዩክሬንን ሉዓላዊነት ባከበረ መንገድ ከሆነ ብቻ ተግባራዊ የሚደረገው የሚሉት ፕሬዚዳንት ዜሌንስኪ፣ በሌላ በኩል አሜሪካ የጠቅላይ ሚኒስትር ቪክቶር ኦርባን የቤጂንግ ጉብኝት ደስተኛ አላደረጋትም። የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ ጉዞው በዩክሬን ውስጥ ሰላም ለማምጣት ለሚደረገው ጥረት ፍሬ አልባ ነው ሲሉ የተደመጡት። ሃንጋሪ ከቻይና ጋር ፖለቲካዊና ኢኮኖሚያዊ ግንኙነት እየገነባች ነው። ሁሉን አቀፍ ስትራቴጂካዊ አጋርነትንም ከፍ አድርጋለች። ቪክቶር ኦርባን ምዕራባውያን ለዩክሬን በሚያደርጉት ወታደራዊ ድጋፍ ቀዳሚ ተቃዋሚ በመሆኑ ይታወቃሉ። በዚህ ምክንያት ከሩሲያ ጋር የኢኮኖሚ ግንኙነታቸውን አጠናክረዋል። የአውሮፓ ህብረትም ኪየቭን ለመርዳትና በሞስኮ ላይ ማዕቀብ እንዲጥል የሚደረገውን ስምምነት እንዲያዘገይም ማድረግ ችሏል። የአውሮፓ ህብረትና ኔቶ ሩሲያ በዩክሬን ላይ ያደረገችውን ወረራ የዓለም አቀፉን ሕግ የጣሰና ለምስራቅ አውሮፓ የደህንነት ስጋት ሲሉ ማውገዛቸው ይታወሳል። የተኩስ አቁም ስምምነት ለማድረግና ዘላቂ ሰላም እንዲሰፍን የሚለው የኦርባን ቅድመ ሀሳብ በአብዛኛው ከፑቲን ጋር የሚስማማ ተደርጎ እየተወሰደ ነው። ቭላዲሚር ፑቲን ሞስኮ የይገባኛል ጥያቄ የምታነሳባቸውን አራት ግዛቶች ሙሉ በሙሉ የምታስረክብ ከሆነ ልዩ ወታደራዊ ዘመቻውን እንደምታቆም ተናግረው ነበር። ዩክሬንና ምዕራባውያን ግን ይህንን ጥያቄ አይቀበሉም። ቻይና በበኩሏ ከሞስኮ ጋር የጠበቀ ግንኙነቷን እያሳደገች ነው። ኦርባን ቀጣይ ማረፊያቸው ዋሽንግተን ነው። የኔቶ አባል ሀገራት ለዩክሬን ቀጣይነት ባለው ድጋፍ በሚያረጋግጡበት መድረክ ላይ ለመገኘት።